ይስጥልኝ። አካም ነገያ ሄቶቴ ጠህና ብለይ ወይም ነሁ መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሐሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
በጣም ይቅርታ፣ ከቤተሰብ የተደወለ የስልክ ጥሪ ነበር። ስልኩን ስጨርስ ደግሞ ቤት ያከራዩኝ ሴትዮ በወሬ ያዙኝ። እሺ፣ ስለ ትዝታ እያወጋሽኝ ነበር።
ምንም አይደል። ይልቅ ክፍሉ በጣም ይሞቃል። ለምን መስኮቱን አትከፍተው?
ንፋስ ይገባል። ለምን ከላይ የለበስሽውን ልብስ አታወልቂውም?
ሶደር ያለው መሰለኝ።
አሃ፣ እዛ ኖረሻል እንዴ? ደግሞ ስንት በረሃ እያለ።
ተዝናንቼበታለሁ። ጥሩ ትዝታ አለኝ። 17ኛ ዓመት የልደት ቀኔን እዛን ያከበርኩት።
ኦ፣ የሩቅ ጊዜ ትዝታ ነዋ።
እንዴ፣ ምን ማለት ነው? 7ና 8 ወር ቢሆነው ነው።
ኦ፣ ገና ልጅ ነሽ ማለት ነው። ሻይ ድገሚያ።
በቃኝ። ጥሩ ሻይ፣ ጥሩ የእንቁላል ጥብስ ነው የጋበዝከኝ። ስልክ ለማነጋገር ስትሄድ ስለጣፈጠኝ አንተን መጠበቅ አላስፈለገኝም። ጥርግ አድርጌ ነው የበላሁት።
አመሰግናለሁ። እንዴት ነው፣ ለወደፊት ጥሩ ትዝታ ይሆናላ?
ይገርምሃል፣ ከዚህ በፊት የበላሁትን ቆንጆ የስጋ ጥብስ እንዳስታውሰው ነው ያደረገኝ።
ለወደፊት ትዝታ መሆኑ ቀረና ከዚህ በፊት ለበላሽው የስጋ ጥብስ ትዝታ ቀሰቀሰብሽ? እንቁላል ጥብስ ስጋ ጥብስን ካስታወሰ በድል ያዝናለሁ።
አጎራረስህን ግን ምንጊዜም የምረሳው አይደለም።
ሌላ ረስተሽ ይሆናል፣ አስታውሽ።
በእርግጥ አንድ ልጅ ነበር ጉርሻና ፍቅር ሲያጨናንቅ ነው እያለ የሚያጎርሰኝ አጎራረስ ትዝ ይለኛል። ቢሆንም ያንተ ጉርሻ ይናፍቃል።
ምን ዋጋ አለው ቢናፈቅ፣ ያለፈውን ትዝታ መደምሰስ ካልቻለ።
እንዴ ተቀየምክ እንዴ? እኔ
ኧረ እኔ አልተቀየምኩም። ምን ያስቀይመኛል? ለእኔ እንደሆነ ሁሉም አንድ ነው። ትዝ ካለሽም ጥሩ፣ ካላለሽም ጥሩ።
ሁለቱም ጥሩ።
አዎ። ምን ነው ተቀየምሽ እንዴ?
ኧረ እኔ ምን አልተቀየምኩም። ምን ያስቀይመኛል? ትዝ ካለኝም ጥሩ ካላለኝም ጥሩ።
አደነኩሽ። ይሄን የመኮረጅ ልምድ ከትምህርት ቤት ጀምረሽ አካብተሻል።
ወይኔ በእናትህ የትምህርት ቤት ስም አንስተህ ትዝታ አትቀስቅስብኝ።
ምን ነው አንቺ አርጅተሻል እንዴ?
ምን ለማለት ፈልገህ ነው?
ትዝታ በትዝታ ሆነሻል። የሰው ልጅ ማርጀቱን የሚያውቀው በተስፋ ፋንታ በትዝታ መኖር ሲጀምር ነው የሚል ጥቅስ አላነበብሽም?
አንብቤያለሁ። እና ለትዝታ ማርጀት አለብኝ?
የትዝታሽ ብዛት ከእድሜሽ በለጠና እኮ ነው።
በዚች እድሜ ብዙ ነገር ስላሳለፍኩ ነው። ምናልባት አንተ መኖር አልጀመርክ ይሆናል። ስለዚህ ትዝታ ምን እንደሆነ አይገባህም።
እውነትሽን ነው። እስኪ 30 ዓመት ኖሮ ያልኖረ በቁሙ የሞት እውነተኛውን ሞት ቢሞት አያሳዝንም?
አያሳዝንም።
ውይ ምን ነው ራሄል፣ ሰውን የሚያክል ነገር ሞቶ አያሳዝንም ትያለሽ?
ለመሞት መጀመሪያ መኖር አለብህ። ያልኖረ ሞተ ቢባል ምን ያሳዝናል?
ኧረ እባክሽ ይሄን ያህል አሻንጉሊት መሰልኩሽ? ምንም ቢሆን እኮ ተነፍሳለሁ።
መተንፈስህ ያለመሞትህን ሳይሆን ያለመቀበርህን ነው የሚገልጸው።
ጀግና ነሽ። አሁን ገደልሽኝ።
አትሳሳት፣ ጀግና ሬሳ አይገልም።
እንዴ ያለምንም ገደብ እየሰደብሽኝ መሆኑን ታውቂያለሽ?
እየተሳደብኩ አይመስለኝም።
በቃ በእርግጠኝነት ሬሳ ነኝ ማለት ነው። አሁን ይህን ሁሉ የተናገርሽኝ ምን ነው ትዝታ ሆነሽ አርጅተሻል እንዴ ስላልኩሽ ተናደሽ ነው አይደል?
ምን ያናድደኛል? አንተ ስላልከኝ አላረጅ።
ለነገሩ ማርጀት አያስፈልግሽም። ያለ እድሜሽ ብዙ ነገር አይተሻል። ብትሞችም አይቆጭም።
ኧረ አንተው ድብን በል።
እኔማ ሞቻለሁ፣ ስንቴ ልሙት።
ገሃነም ግባ እሺ።
አቤት አቤት የጭካኔሽ አበዛዙ! በቁም እያለሁ የሞትክ ነህ አልሽኝ። እውነተኛውን ሞት ብሞት ገሃነም ግባ አልሽኝ። ምን አለ ሌላው ቢቀር ገነት ገብቼ እንድኖር ብትፈቅጂልኝ።
እማዬ ትሙት ሞዛዛ ነህ። ቀልድና ቁም ነገር የማታውቅ ደረቅ።
አባዬ ይሙት አንቺ ባሳለፍሽው ሕይወትና ትዝታ ቀንቼ ነው ብትሞች አይቆጭም ያልኩት።
ለምን አይቆጨኝም? ገና ብዙ ማየት እፈልጋለሁ።
ብትኖሪም የሚገርምሽም የሚያጓጓሽም ነገር የለም። ብቻ ትዝታ ብቻ ነው የሚሆንብሽ። ይኸው እኔን አታየኝም? የአንቺ ትዝታ መቆስቆሻ ሆኜ።
ጉረኛ። አሁን ስትቀልድ ካልሆነ በስተቀር ትዝታ አላውቅም ለማለት ነው ወይስ ትዝታ የለህም?
አይብዛ እንጂ አለኝ።
አሁን ለምሳሌ አዲስ አበባ 100ኛ ዓመቷ ሲከበር ሰዓት እላፊ ተነስቶ የዛን ጊዜ ያሳለፍኩትን ምሽት አልረሳውም።
ወይኔ ምርጥ የትዝታ ጊዜ ነው። ከትዝታዎቼ ሁሉ ለየት የሚያደርገውን ምሽት ያሳለፍኩት በዚያን ጊዜ ነው።
እንዴት? ከቤተሰቦችሽ ጋር ስለሆነ?
የምን ቤተሰብ ነው? ከጓደኞቼ ጋር ነው እንጂ።
አሃ፣ ወንድ ያወቅሽበት የመጀመሪያ ቀን ነው ማለት ነው።
ሂድ ቡዳ።
አይደለሁም። ቆይ የአዲስ አበባ 100ኛ ዓመት ከተከበረ አሁን 15 ዓመት አልፎታል። ልጁ በዚያን ጊዜ ቢያንስ ቢያንስ ከ5 እስከ 10 እንደ ሁኔታው እስከ 12 ዓመት እስራት ይፈረድበት ነበር።
እንዴ ለምን?
የ4 ዓመት ሕፃን ልጅ አስገድዶ ደፍሯል በሚል ነዋ።
ቅድም መስኮቱን ክፈተው ብዬ ነበር፣ አልከፈትከውም። በጣም ሞቀኝ።
ቅድም እኮ ከላይ የለበስሽውን አውልቂ ብዬሽ አላወለቅሽው።
እኔ ልብሴን ከማወልቅ መስኮቱን መክፈት አይቀልም?
የሚቀለውስ እኔ ተነስቼ ግድግዳ ላይ ያለ መስኮት ከምከፍት አንቺ የለበስሽውን ልብስ ከገላሽ ላይ ማውለቅ ነው።
ቶ እኔም ልብሴን አላወልቅም፣ አንተም መስኮቱን አትክፈት።
እሺ።
ደረቅ እሺ ይላል እንዴ?
ታዲያ ምን ልበል? በቤት ውስጥ መስኮት የሚያስከፍት ልብስ የሚያስወልቅ ሙቀት የለም ብዬ እኮ ነው።
ምን አለ ከዚህ ሁሉ መስኮቱ ሰዋራ ነው ወይም ሲከፈት የሽንት ቤት ሽታ ወይም የማድ ቤት ጭስ ይገባል ብትለኝ ችግርህን እረዳልህ ነበር።
ምን አለ ከዚህ በላይ ያለውን ልብስ ሳወልቅ የውስጠኛው ቀዳዳ ነው ወይም ጠባሳ አለብኝ ወይም ስላላበኝ ጥሩ አይደለም ብትይኝ ችግርሽን እረዳልሽ ነበር።
በጣም በጣም ሰው ትደፍራለህ። ልታስወጣኝ ትችላለህ። እሺ።
መሬቱ አልተመቸሽም? አልጋው ላይ ተሸክሜ ላወጣሽ እችላለሁ።
መሄድ እፈልጋለሁ ነው ያልኩት።
ትሄጃለሽ። ተጠቃለሽ ቤቴ እስከምትገቢ ድረስ ትሄጃለሽ፣ ትመጫለሽ።
አንድ ቀን ቤት ብመጣ ያላከበርከኝ ሰው እስከ መጨረሻው ልታገባኝ ታስባለህ?
ይሄ እኮ የሁለታችንም ሐሳብ ነው።
ማ አንተ? ስለዚህ ጉዳይ አውርተን እናውቃለን ነው ወይስ ትላንት አውቄ ዛሬ ቤት መመጣ ትዳር አስቤ ነው?
አዎ።
ምን አይነት ደረቅ ነው! አንተን ከማገባ ገደል ልግባ።
ተይ፣ አሁን እኔና ገደል ጎን ለጎን ቆመን ዘነበን ከምታገቢ እዚህ ገደል ከምትገቢ ቢሉሽ ገደል ትገቢያለሽ? እርግጠኛ ነኝ ገደል አትገቢም። ይልቅ ዘንዬ የኔ ፍቅር እውነት ይመስልሃል አንተን የመሰለ ልጅ አላገባም ብዬ ገደል የምገባ ብለሽ እጆችሽን በወገቤ ዙሪያ ጠምጥመሽ ደረትሽን ከደረቴ ከንፈርሽን ከከንፈሬ ገጥመሽ ከዚህ የሞት አፋፍ ከሆነ ገደል ርቀን ተጋብተን በደስታና በተድላ እንኑር እንደምትይኝ ወለል ብሎ ይታየኛል።
ወለል አድርጎ የሚያሳይህ ዓይን ይጥፋሽ።
አንቺን የመሰለ መሪ ያሳጣኝ እንጂ። እሺ።
የማደርገውንና የምለውን እሺ የሚል ወንድ እንጂ እስካሁን የገጠመኝ እንዳንተ አይነቱ ደረቅ ወንድ አልገጠመኝም።
ተመስገን። ታዲያ ለምን ቆምሽ? ቁጭ በያ።
ልሄድ ነው።
አሃ፣ ቅድም እሄዳለሁ ብለሽ የቆምሽው ነሽ ለካ። በይ ቁጭ በይ። ከዚህ በፊት እኔን የመሰለ ወንድ ገጥሞሽ ስለማያውቅ በደስታ ሞቅ ብሎኛል። መስኮቱን ከፍተዋለሁ።
መስኮቱን ከምትከፍተው ለምን ከላይ የለበስከውን አታወልቀው?
አሁን ትክክል ብለሻል። ሞቀንም በረደንም ልብሳችንን ማውለቃችን ስለማይቀር መስኮቱ ክፍት ቢሆን እንኳ መዘጋቱ አይቀርም ነበር።
እውነትህን አልቀረብህም።
እንዴት ይቀርብኛል አንቺን የመሰለች ልጅ።
ለመሆኑ ቁም ነገር ታውቃለህ?
በእርግጥ በትዝታ የተሞላው ባልሆንም ቁም ነገርስ አላጣም። ቢሆንም ለቁም ነገር አብሮኝ ያለው ሰው ወሳኝነት አለው።
አንቺ ቁም ነገር የለሽም ለማለት ነው?
አላውቅም። ምናልባት በቀጥታ ሳይሆን በተዘዋዋሪ ብዬሽ ይሆናል።
የሚገርመው ግን ሌላው ቢቀር ትንሽ እንኳን በእንግድነት ያላከበርከኝም።
በዚህ በኩል እንኳን አጥፍቼ ከሆነ በጣም በጣም ይቅርታ አድርጊልኝ። በቃ ሁሉም ይቅር። ሙዚቃ ልጋብዝሽ።
ለመሆኑ ቴፑ ይሰራል? እኔ እኮ ለምን ሰሪ ቤት አትወስደውም ልልህ ነበር።
ገና መስራት አለመስራቱን ሳታውቂ።
ወንደላጤ ቤት ከምንም በፊት ሙዚቃ ይቀድማል ብዬ ነው።
እንድረሳው ያደረገኝ አንቺ ጨዋታ ነው። ገብተሽ ቁጭ እንዳልሽ ግድግዳው ላይ ባለው ስዕል፣ ቤት ውስጥ ባሉት ቁሳቁሶች፣ አልበሙ ላይ ባየሻቸው ቦታዎች ያሳለፍሻቸውን ጊዜና ትዝታ እንዲሁም
በቃ በቃ፣ ወሬ ልትቀጥል ነው። ቴፑ ተበላሽቷል።
ኧረ አልተበላሸም። ምን ነው ራሄል ተከስሽ? አልወደድሽም?
ቀይረው።
ቆይ የጥላሁን፣ የኤፍሬምን ወይም የሙሉቀንን ላድርግልሽ? የቴዎድሮስም አለ።
በጣም ይቅርታ፣ ሌላ ምረጥልኝ እስቲ።
ከሴት አስቴር፣ ሀመልማል፣ ሂሩት፣ የጂጂም አለልሽ። አይሆንሽም?
ጥሩም መጥፎም ትዝታ ስለሚቀሰቅሱብኝ እንጂ ባደምጠው ምንም አይደል።
እኔ እኮ አሁን የዘፋኞቹን ስም ጠራሁ እንጂ ዘፈን አልመረጥኩም። አንቺ ትዝታሽ ከዘፈኑ ነው ከዘፋኙ? መቼም አንድ ካሴት ሙሉ ትዝታ አይኖርሽም።
በተለያዩ አጋጣሚዎች ተመርጦልኝ ስላዳመጥኳቸው ትዝታ የለኝም ከማለት አለኝ ማለቱ ይቀለኛል።
እኔ ተጎዳሁ። ያሳለፍሽውን ጊዜ የማያስታውስ እንጂ እኔን ለወደፊት የምታስታውሽበት አንድ ዘፈን መጥፋቱ ያሳዝናል።
ምን አስጨነቀ? ቅድም ትዝሽ ካለሽም ጥሩ ካላለሽም ጥሩ አላልክም?
አይ አሁን ሳስበው ለእኔ ሳይሆን ለአንቺ ትዝታ ያስፈልግሻል። ቆይ ለምን ቴፑ ቀርቶ ሬዲዮ አናዳምጥም? ዘፈን ዘፈኑን እንዘጋዋለን። መቼም በማስታወቂያና በዜና ትዝታ አይኖርሽም። በመሃል እኔ የራሴን እዘፍናለሁ።
ለዚህ ቀልድ ከምትዘፍን ብታለቅስ ይሻላል።
በጣም ጥሩ ጥሩ ሀሳብ አመጣሽ። ግን ባለቅስ ደግሞ ከዚህ በፊት በፍቅር ሞትኩልሽ እያለ ያለቀሰልሽ ወንድ ትዝ ይልሻል።
አዎ፣ በጣም ብዙ አልቃሻ ወንዶች ታስታውሰኛለህ።
ለፍቅር ብለው ቢያለቅሱ አልፈርድባቸውም። እኔ ግን አሁን የማለቅሰው ለትዝታ ነው። በይ ተቀበይኝ። ኧረ ዋዬ ኧረ ዋዬ ዋዬ ዋይ ዋይ ወየው ወየው ዋይ ዋይ ወየው ወየው ዋይ ዋይ አሁን የእሱ አሟሟት አሟሟት ነው ወይ ወየው ወየው ዋይ ዋይ ወየው ወየው አይ ዋይ ስንቲው ይሞት የለም ወይ ጉች ጉች ያለ ጡት አንድ ቀን ሳያይ ወየው ዋይ ዋይ ወየው። እንዴ ነሽና ምን ሆነሻል አንቺ? የምርሽን ነው እንዴ የምታለቅሽው? ምን ሆንሽ?
የሚወደኝና የምወደው በሞት የተለየኝ የመጀመሪያ የትምህርት ቤት ፍቅረኛ ይላል።
ጤና ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።